ከምግብ ጋር ወይ ከመጠጥ ጋር ተቀላቅሎ የተሰጠንን ሲሕር፣ የተደረገብንን ሲሕር ድምጥማጡ የምናጠፋበት ሩቃ ነው በአላህ ፍቃድ ማለት ነው። ተከታተሉኝ። ሁላችንም ቤት ላይ መስራት የምንችለው እስከ መጨረሻ ተከታተሉኝ። ይሄ ነገር ሙጀረብ ነው። በቃ ብዙ ሰው ተጠቅሞታል። ሱብሃነላህ በጣም ብዙ ሰው ድኖበታል። በጣም ብዙ ሰው ማለት ነው። ስንት ዓመት የተሰቃየ ሁሉ በአላህ ፍቃድ መድኃኒት አግኝቶበታል። ተከታተሉኝ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወባዕዱ። እንደምትመለከቱ ሶስት ነገር አለ። ከነዚህ ከሶስቱ በአንዱ መጠቀም እንችላለን ወይ ሶስቱን መጠቀም እንችላለን። በአንድ ጊዜ በሶስቱም ሩቃ ማድረግ እንችላለን። ይሄ ማር ነው እንደምትመለከቱት። ይህ ደግሞ እንትን ነው፣ ጥቁር አዝሙድ ሀያት ከኢትዮጵያ ያስመጣሁት ነው። አሪፍ ነው። ከኢትዮጵያ ነው የሚመጣው እንደሚታወቀው፣ በጣም ማሻአላህ አሪፍ ነው። ይሄ ደግሞ ዘይት ዘይቱን ነው። አሁን እናንተ በፈለጋችሁ አይነት መጠቀም ትችላላችሁ። ማርም original ብቻ ይሁን እንጂ ማንኛውም ማር፣ وكذلك ዘይት ዘይቱን ማንኛውም፣ وكذلك እንደዛው ጥቁር አዝሙድ ከየትኛውም ቦታ መጠቀም ትችላላችሁ። አሁን አጠቃቀሙ ቀላል ነው። ከኛ የሚፈለገው ዋናው ምንድን ነው? እርግጠኛ መሆን ነው። ወላሂ ብዙ ሰው ተሽሎታል በዚህ። ይሄ ሙጀረብ ነው። አላህ ጀለ ዋላ ቁርአን ላይ ሲናገር፣ ስለ ማር ሲናገር አላህ ጀለ ዋላ እንዲህ ይላል፣ فيه شفاء للناس ይላል አላህ ሱረቱ ናሕል 69 ላይ ስለ ማር ሲናገር መድኃኒትነት አለበት ይላል አላህ ጀለ ዋላ። وكذلك እንደዛው ነቢዩ ዓለይሂ ሰላቱ ወሰላም ስለ ጥቁር አዝሙድ ሲናገሩ شفاء من كل داء إلا السام፣ ለማንኛውም በሽታ መድኃኒትነት ነው አለ ረሱሉላህ። በሽታዎች መድኃኒት ነው ለሞት ሲቀር አለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሶስተኛው ምንድን ነው? ዘይት ዘይቱን ነው፣ የወይራ ዘይት ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ይህን በመጠቀም አደራችሁን ብሉትም፣ وكذلك እንደዛው ተቀቡት አሉ። من شجرة مباركة፣ ከተባረከች ዛፍ ነው የምትወጣው ብሏል ነቢ ዓለይሂ ሰላቱ ወሰላም። ይህን ስለ ዘይት ዘይቱን ሲናገሩ ማለት ነው። ሶስቱም መድኃኒት ናቸው። አሁን ቀጥታ እንዴት መድኃኒቱን ማዘጋጀት እንደምንችል ወደዛ እንገባለን። ከኔ ጋር ሁኑ። አሁን እንከፍተዋለን። ክዳኑን እንዳይቆሽ ቆንጆ ቦታ አስቀመጥኩት። ጠይብ ከፍቼዋለሁ። ወከዛሊክ ማሩንም ከፍተዋለሁ። ፈሳሽ ማር ነው እንደምታዩት፣ normal ማር ነው። ጠይብ አሁን ሶስቱን ቀረብ አድርጌ እቀራለሁ ማለት ነው። ከኔ ጋር አብራችሁ ሁኑ። ቪዲዮ እንዳይረዝም፣ ምክንያቱም በኋላ አጠቃቀሙን እንዴት እንደሆነ እንዳስረዳችሁ ኢንሻአላህ ቁርአኑን አያ አያውን ብቻ ልንገራችሁ። ጠይብ አሁን ሶስቱን ቀረብ አድርገን እነይታለን። አላህ ጀለ ዋላ በዚህ ሰበብ መድኃኒት እንዲያደርግልን ማለት ነው። እነይታለን። ሰራተን እነዚህ ሰበቦች ናቸው። የሚያድነው ሐቂቀተን አላህ ነው ጀለ ዋላ ማለት ነው። እነይታለን። ይህ የምንቀራው ቁርአን ለአፍያ ነው፣ መድኃኒት ለሩቃ ነው ብለን ነይተን እንጀምራለን ማለት ነው። መጀመሪያ የምንቀራው ሱረቱል ፋቲሓ ነው። ሱረቱል ፋቲሓ ሰባት ጊዜ እየደጋገምን እንቀራለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. በዚህ መልኩ ትንፋሻችን እናወጣለን። ሰባት ጊዜ እንቀራለን። ሰባት ጊዜ ትንፋሻችን እናወጣለን እዚህ ላይ ማለት ነው። ጠይብ ከዛ አያተል ኩርሲ፣ አያተል ኩርሲ ሱረቱል በቀራ 255ኛው ላይ ያለውንም እንደዛው ሰባት ጊዜ እየደጋገምን እንቀራለን። ከዛ ቀረብ ብለን የምንቀራው፣ ከዛ እንተነፍስበታለን፣ ትንፋሻችን እናወጣለን። ጠይብ ይሄም እንደዛው ብለን እንተነፍሳለን ማለት ነው። ቀረብ ብለን ነው የምንቀራው። ከዛ ቁል ሁወ ላሁ አሐድ ሰባት ጊዜ እየደጋገምን በዚህ መልኩ እንቀራለን። በጨረስን ሰዓት ቱቱ እያለን ትንፋሻችን እናወጣበታለን። ጠይብ ቁል አዑዙ ቢረቢል ፈለቅ፣ ሱረቱል ፈለቅ ሰባት ጊዜ፣ ቁል አዑዙ ቢረቢ ናስ ሰባት ጊዜ እንቀራለን። አሁን እነዚህ ደጋግመን ምናደርጋለን ማለት ነው፣ እንተነፍሳለን ስንጨርስ ማለት ነው። ጠይብ አሁን አንዳንድ ሰው ቁርአን አልቀራም ከዚህ በላይ አልችልም ይላል። ኸላስ በዚህ ትብቃቃላችሁ።
ነገር ግን የሚሻለው የሚቀጥሉትን የቁርአን አያዎች መቅራት ብንችልና ብናሟላ። እነዚህ አያተ ሲሕር ይባላሉ። ከሲሕር ከድግምት ጋር የተያያዘ ማንኛውም አይነት ማለት ነው። ይሄ ድግምትን ኢብጣል ማድረግ ድምጥማጡ ማጥፋት የሚችሉ የቁርአን አያዎች ናቸው። አንደኛው ምንድነው? ሱረቱ ዩኑስ 81ኛው ላይ ምን የሚለው? ፈለማ አልቀው ቃለ ሙሳ ማ ጅእቱም ቢሂ ሲሕር إن الله سيبطله إن الله لا يصلح عمل المفسدين። ይህን እንደጋግማለን በቻልነው አቅም 3፣ 4፣ 6፣ 5፣ 7 የቻልነውን አቅም እንደጋግምና በዚህ መልኩ እንተፋለን። ሱረቱ ዩኑስ 81ኛ ላይ ድጋሚ አሁንም ሱረቱል አዕራፍ ከ118 እስከ 121 ያለውን ምን የሚለው? أعوذ بالله من الشيطان الرجيم فوقع الحق وبطل ما كانوا يعملون فغلبوا هنالك وانقلبوا صاغرين وألقي السحرة ساجدين قالوا آمنا برب العالمين። በዚህ መልኩ ትንፋሽ እናወጣበታለን ማለት ነው። ከዚያ ይህንም እንደጋግማለን በቻልነው ያቅም። ሱረቱ ጣሃ 69ኛው አያ ምን የሚለው? ኢነማ ሰነዑ ከይዱ ሳሒር ወላ ዩፍሊሑ ሳሒሩ ሐይሱ አታ ወላ ዩፍሊሑ ሳሒሩ ሐይሱ አታ ወላ ዩፍሊሑ ሳሒሩ ሐይሱ አታ እያልን በዚህ መልኩ ማለት ነው ትንፋሻችን እያወጣን እንደጋግማለን ማለት ነው። ከዚያ ሱረቱ ጣሃ ከ105 እስከ 107 ያለውን በዚህ መልኩ እንደጋግማለን። ከእንደገና ሱረቱል ኢንሳን ስድስተኛ ዐይነን የሽረቡ ቢሃ ዒባዱላሂ ዩፈጅሩነሃ ተፍጂራ እያልን በዚህ መልኩ አሁን ጨረስን። በቃ ኸላስ ይህን አክል ካልን ጨረስን። ከዚህ በኋላ እንዴት መጠቀም እንዳለብን ላሳያችሁ ማለት ነው። አሁን በዚህ መልኩ መድኃኒቱ ተዘጋጅቷል። አሁን አንዳንድ ሰው ለምሳሌ ይሄን ወይራ ዘይቱን መጠጣት የሚጠላ ሰው ሊኖር ይችላል። ኸላስ ይሄ መጠጣት ካልፈለክ ምንም አይደለም፣ ማሩን ትጠጣለህ ማለት ነው። አሁን ማሩ ማንኪያ ይኖራል። ይሄ ማሩ እናቀላቅለዋለን። ጠይብ ከዚያ እንዴት ነው የምንጠቀመው? የዚህንም አሳያችኋለሁ፣ የዚህንም አሳያችኋለሁ። ጠብቁኝ። እንዴት ነው የምናደርገው? ጠዋት ከእንቅልፍ እንደተነሳ ምንም ምግብ ሳንበላ ከምግብ በፊት አንድ ማንኪያ ማሩን እንጠጣለን ማለት ነው። ጠይብ አንድ ማንኪያ ማር ማታ በቃ ሁሉ ነገር ጨርሰን ስንተኛ ማሩን እንጠጣለን። ለስንት ቀን እስኪሻለን ድረስ ለ7 ቀን ሊሆን ይችላል፣ ከዛ በላይ ከዛ በላይ። ባለፈው ያዘጋጀነው የፋቲሃ ውሃ አለ እንዳያችሁት። ከጠጣም በኋላ ማሩን ይሄን ድጋሚ ውሃውን መጠጣት እንችላለን፣ ችግር የለውም። ጠይብ በዚህ መልኩ ማለት ነው። የወይራ ዘይቱን በዛ መልኩ ይጠጣል። የወይራ ዘይት እንደምታውቁት በተለይ አስሊ ከሆነ normal ምንም ችግር የለውም። እሱንም እንደዛው ማለት ነው በትንሽዬ ማንኪያ በቀን ውስጥ እንጠጣዋለን ማለት ነው። ለምሳሌ አንድ ቀን ማሩ ብንጠቀም አንድ ቀን የወይራ ዘይቱን ወይ ማር እንደዛ ላይ እየቀያየርን ማለት ነው። ዘይት ዘይቱን በዚህ መልኩ ዘይት ዘይቱን ያው እሱ አንድ ማንኪያ መጠጣት ከባድ ነው። ነገር ግን ወይ ከሻይ ጋር ወይ ደግሞ ማለት ነው ከዚህ ጋር መቀላቀል ይቻላል። ለምሳሌ አሁን እዚህ ጋር ማር አለ እንደምታዩት አንድ ዕቃ አዘጋጅቻለሁ። ይኸው ማሩን በዚህ መልኩ አዘጋጀሁት። ጠይብ ማሩን በዚህ መልኩ አዘጋጀሁት። ይሄ የወይራ ዘይት ነው ጨመርኩበት። ጠይብ ሰዓት እንዳይሄድብኝ ነው። ይሄ ደግሞ ጥቁር አዝሙድ ነው ጨመርኩበት፣ ፈሳሹ ማለት ነው። እንትኑን መጠቀም ይቻላል ፈጭተን ማለት ነው። አሁን ሶስቱን ቀላቅለዋለን። ሶስቱን ቀላቅለንም አንድ ላይ መጠቀም እንችላለን። እንዳልኳችሁ ጠዋትና ማታ፣ ከጠዋት ከምግብ በፊት፣ ማታ ደግሞ መጨረሻ ላይ ስንተኛ፣ ከዛ በኋላ በቃ ምንም አንጠቀምም ማለት ነው። ሶስተኛ ይህን ዘይት ዘይቱን ማለት ነው ሙሉ ሰውነታችን እንቀባዋለን። እንደዚህ እናደርግና እያደረግን ሙሉ ሰውነታችንን ሀታ የብልታችን የሁለቱን ብልት አካል ሳይቀር እንኳን ሙሉ ሰውነታችንን እንቀባለን። በዚህ መልኩ ማለት ነው። ወላሂ ከተጠቀምን በአላህ እርግጠኛ ሁነን ማንኛውንም ይሄ አስታውኮ ነው የሚወጣው። ይሄ ውስጣችን ከምግብ ጋር ከመጠጥ ጋር የገባው ስሕር በማስታወክ መልኩ ይወጣል ማለት ነው። ሌሎችም በሽታዎች ሲኖሩ ማለት ነው ብዙ እንትኖችን መፈወስ ይችላል ማለት ነው። ይህን ተጠቀሙበት። هذا والله أعلم وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.